አይሰማሽም?
እሺ።
አቤት።
ይሰማኛል።
እሺ፣ ማን ልበል?
ኤፍራታ ነኝ። አሁን ሳናግርህ ነበር።
እሺ፣ እንዴት ነሽ?
ደህና ነኝ ይመስገን።
እሺ፣ እኔ የምለው አንቺ እስልምናን በደንብ ተረድተሻል?
አዎ አምኜበታለሁ። አዎ።
እሺ፣ እንግዲህ አላህ ሱብሓነሁ ወተዓላ አንድ አምላክ ነው። በእውነት ሊመለክ የሚገባው እውነተኛ አምላክ እሱ ብቻ መሆኑን ታምኛለሽ?
አዎ አምናለሁ።
እንደገና ደግሞ ሙሐመድ የአላህ ባሪያና መልእክተኛ መሆናቸውን ታምኛለሽ?
አምናለሁ። አዎ።
እንደገና ደግሞ ዒሳ ብኑ መርየም ማለትም ኢየሱስ የአላህ ባሪያና መልእክተኛ ናቸው የሚለውን ታምኛለሽ?
አዎ አምናለሁ።
በጣም ጥሩ። እንግዲህ ሙስሊም እንደምታውቂው ምናልባትም ሰምተሻል ወይ ደግሞ አይተሻል፣ በቀን ውስጥ 5 ሰላቶች የመስገድ ግዴታ አለበት። ይህንንም አምነሽ ትቀበያለሽ፣ ትሰሪበታለሽ።
አዎ አምናለሁ።
እሺ፣ በጣም ጥሩ። እስቲ ከዚያ በፊት አንቺ የትኛው ኦርቶዶክስ ነሽ? በካቶሊክ ወይስ ፕሮቴስታንት?
ኦርቶዶክስ ነበርኩኝ። በዋትሳፕ ቁጥር እንትን ማለት record ልኬልህ ነበር መሰለኝ።
አሁን እንኳን አላየሁትም። ያው እኔ ከሰላት ገና ቅድም መውጣቴ ነው፣ አላየሁትም። እሺ፣ ለማንኛውም እንግዲህ አንቺ እስልምናን በሆነ means ነው የተማርሽው? ከሰው ተምረሽው ነው ወይስ ከሰው አውቀሽ ነው አንብበሽ ነው ወይስ እንዴት ነው?
እኔ ከልጅነቴም ጀምሬ እስልምና መግባት ፈልጋለሁ፣ ግን ቤተሰቤ ኦርቶዶክስ ስለሆነ እድሉን አላገኘሁትም። ሀዲሶችን እሰማለሁ፣ ነሺዳዎችን እሰማለሁ። ለዛም ነው more የገባሁበት እና አሁን ላይ ወሰንኩት።
ማሻአላህ ማሻአላህ ማሻአላህ፣ በጣም ጥሩ ነው። አሁን የት ሀገር ነው ያለሽው? ዱባይ ነው?
አዎ ዱባይ።
እሺ፣ በጣም ጥሩ። እንግዲህ የጠየኩሽን ማሻአላህ የነገርሽኝ እንግዲህ ዋና የሆኑ መሰረቶች ናቸው፣ በእስልምና ውስጥ ልናምንባቸው የሚገባ ናቸው። እሺ፣ እንግዲህ አንድ ሰው ካሰለመ ሙስሊም ነኝ ካለ ሊያምንበት የሚገባ 6 ነገሮች አሉ። እነሱም አንደኛ በአላህ ማመን፣ ሁለተኛ በመላእክቶች ማመን። መላእክቶች ስንል እንደነ ጅብሪል እንደነ ሚካኤል ያሉት ማለት ነው። ገብርኤል ሚካኤል የሚባለው በአማርኛ ወይ ደግሞ በክርስቲያኖች። እንደገና ደግሞ እንግዲህ በመላእክቶች በሁሉም አላህ እነሱን ልዩ ፍጥረት አድርጎ ነው የፈጠራቸው። ብዛት አላቸው፣ በጣም ብዙ ናቸው፣ ቁጥር ስፍር የላቸውም። በእነሱ ሁሉ ማመን፣ እነሱ የአላህ አገልጋዮች ናቸው ብለን ማመን። እንደገና ከዛ በመቀጠል በሁሉም አላህ ባወረዳቸው መጽሐፍቶች እሱ ባወረዳቸው መልኩ ማመን። ለምሳሌ በቁርአን እናምናለን፣ በእንጂል እናምናለን። እንጂል ግን አሁን ባለው ይዘቱ ሳይሆን ዒሳ ብኑ መርየም ዓለይሂ ሰላም ሲያስተምርበት በነበረው መልኩ እናምንበታለን። እንደገና ደግሞ ባለፉት መጽሐፍቶች እንደነ ዘቡር ወይ ደግሞ ተውራት ኦሪት የምትሉት ማለት ነው። እንደገና በአብርሃም መጽሐፍቶች፣ በሙሴ ሌሎች መጽሐፍቶች ለው አልዋህ አላህ Subhanahu Wa Ta'ala ለሱ በሰጠው المهم እሱ አላህ Subhanahu Wa Ta'ala ለነብዮቹ በሰጣቸው መጽሐፍቶች በዚያ ይዘታቸው በትክክለኛ ይዘታቸው እናምናለን። ነገር ግን አሁን ባላቸው ይዘት አናምንም፣ ምክንያቱም ማስተካከያዎች ገብተውበታል። ይህንንም ከኔ ጋር ታምኛለሽ?
አዎ አምናለሁ በሚገባ።
በጣም ጥሩ። በሁሉም መልእክተኞች እናምናለን። ሁሉንም አንዱን ከአንዱ ሳንለይ በሁሉም እንደነ አብርሃም፣ ሙሴ፣ ያዕቆብ፣ ኢስሐቅ፣ ያህያ ሁሉንም አንዱንም ሳናስቀር በሁሉም እናምናለን። ከኔ ጋር ታምኛለሽ?
በሚገባ አምናለሁ።
በጣም ጥሩ። እንግዲህ ትንሳኤ የሚመጣ ነገር ነው፣ የማይቀር ነገር ነው። ሁሉም ሰው የሞተ ሞቷል፣ የቀረ አለ፣ ወደፊት የሚመጣ አለ። ሁሉም ሰው ይሞታል፣ እንደገና ደግሞ ይቀሰቀሳል በሚለው ታምኛለሽ?
አምናለሁ።
እንደገና ደግሞ አላህ Subhanahu Wa Ta'ala በሚከሰተው ነገሮች ላይ በደጉም በክፉም በቀደር የምንለው ማለት ነው። በሚከሰተው ደግም ይሁን ክፉ በእኛ ላይ የሚደርስ ይሁን በሌላው ላይ የሚደርስ ይሁን በአላህ Subhanahu Wa Ta'ala እውቀት ነው። እሱ ከሱ የተደበቀ ነገር የለም፣ በሱ ችሎታ ነው ብለን እናምናለን በቀደር። እና አንቺም በዚህ ታምኛለሽ?
አዎ
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እንግዲህ እነዚህ ስድስት መሰረቶች ናቸው፣ የእምነት መሰረቶች እንላቸዋለን። أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره የምንለው ማለት ነው። እና በእነዚህ ስድስቶቹም እንግዲህ አንድ ሰው ሙስሊም ነኝ ካለ በእነዚህ የግዴታ ማመን አለበት። ከነዚህ በአንዱ አላምንም ቢል ሙስሊም ነው ሙስሊም ሊባል አይችልም፣ ሙእሚን ሊባል አይችልም ማለት ነው። እሺ እንግዲህ በጣም ጥሩ። ከኔ ጋር ሸሃዳውን በአረበኛ እንልና በአማርኛ እንደግመዋለን ማለት ነው።
እሺ።
አሽሃዱ
አሽሃዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢላላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ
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 ወአሽሃዱ
ወአሽሃዱ
አነ
አነ
ዒሳ
ዒሳ
ዓብዱላሂ
አብዱላህ
ወረሱሉህ።
ወረሱሉ።
አላሁ አክበር፣ አላሁ አክበር። እሺ እንግዲህ ይሄንን በአማርኛ ደግመን ከኔ ጋር ትያለሽ እናቴ። አላህ
አላህ
በእውነት ሊመለክ የሚገባው
በእውነት ሊመለክ የሚገባው
ብቸኛው አምላክ እሱ ብቻ ነው
ብቸኛው አምላክ እሱ ብቻ ነው
ብዬ እመሰክራለሁ።
ብዬ እመሰክራለሁ።
ሙሐመድ
ሙሐመድ
የአላህ ባሪያና
የአላህ ባሪያና
መልእክተኛ ናቸው ብዬ እመሰክራለሁ።
መልእክተኛ ናቸው ብዬ እመሰክራለሁ።
ዒሳ ብኑ መርየም
ዒሳ ብኑ መርየም
ማለትም ኢየሱስ
ኢየሱስ
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ እነዚህ ቃላቶች ወደ እስልምና የገባሽበት ቃላቶች ናቸው። አልሐምዱሊላህ አላህ ሱብሓነሁ ወተዓላ ወደዚህ ዲን ያመጣሽን አላህ ሱብሓነሁ ወተዓላ እናመሰግናለን። አልሐምዱሊላህ እያልን እና ጽናቱንም እንዲሰጥሽ እውቀቱንም እንዲሰጥሽ አላህን ሱብሓነሁ ወተዓላ እንጠይቅልሻለን፣ እንለምንልሻለን። አላህ ሱብሓነሁ ወተዓላ መርጦልሽ ይሄንን ዲን ይሄንን የመጨረሻውና የመደምደሚያው መልእክተኛ የተላኩበትን ሁሉም ነቢዮች የመጡበት ይዘውት የነበረው መልእክት ነቢያችን ሰለላሁ ዐለይሂ ወሰለም ሙሐመድ የመጨረሻና የመደምደሚያ መልእክተኛ ናቸው። እሳቸው ደግሞ ወደ ዓለም ሁሉ የተላኩ ሁሉንም የሰው ዘሮች ሁሉንም ለሁሉም ዘመን የተላኩ ናቸው። እንግዲህ እስከ መጨረሻው ቂያማ እስክትቆም ማለትም ትንሣኤ ቀን ድረስ አላህ Subhanahu Wa Ta'ala የሚያቆየው ዲን ወደ ሆነው ወደዚህ ዲን ያመጣሽን አላህ Subhanahu Wa Ta'ala አልሐምዱሊላህ እያልን አላህን እናመሰግናለን። ጽናቱን እንዲሰጥሽ፣ ብርታቱን እንዲሰጥሽ፣ እውቀቱን እንዲሰጥሽ አላህን እንለምናለን። እናት እሺ፣ ስምሽን ማን ነበር ያልሽኝ? ረሳሁት።
ኤፍራታ።
ኤፍራት።
አዎ ኤፍራታ።
በጣም ጥሩ። እንግዲህ አላህ Subhanahu Wa Ta'ala ብርታቱን ይስጥሽ። ዲንሽን ደግሞ የመማር ኢንሻአላህ ግዴታ አለብሽ። ሰው ሲያውቅ እውቀት ሲኖረው ነው ማምለክ በትክክለኛው ማምለክ የሚችለው። ኢንሻአላህ አንቺም በተለያዩ የኡስታዞች ግሩፖች ገብተሽ በዋትሳፕ ትምህርትሽን እንድትቀስሚ እንድትማሪ ካለሽ የስራ ሁኔታ ባለሽ ትርፍ ጊዜ እየተጠቀምሽ ካለሽ ትርፍ ጊዜ እየወሰድሽ አንድ ሰዓትም ትሁን ከዛ በታይ ከዛ በላይ ይሁን ኦዲዮዎች ይሁኑ ቪዲዮዎች ይሁኑ የተለያዩ ነገሮችን ትማሪበታለሽ። ለምሳሌ እኛ በዳዕዋ and Peace በሚለው ግሩፓችን በዋትሳፕ ግሩፖች አለን። እዛ ውስጥ የተለያዩ ትምህርቶችን እንማራለን። ስለ ጠሃራ ጨርሰን አሁን ወደ ሰላት ለመግባት ኢንሻአላህ ዛሬ ዝግጅት ላይ ነን እና እነዚህ ትምህርቶች ደግሞ በዋትሳፕ ይለቀቃሉ በድምጽ መልክ በኦዲዮ ማለት ነው። ኢንሻአላህ በግሩፑ ላስገባሽ ኢንሻአላህ። እሺ በጣም ጥሩ። እንግዲህ ሀኒ አለክ፣ አላህ ስብሓነሁ ወተዓላ በዚህ እስላም ደስተኛ የምትሆኝ ያርግሽ በዚህ ዱንያና በአኪራ።
አሜን አሜን።
እሺ፣ እስቲ አንቺስ ምንድን ነው የምትመክሪን? እኛ ሙስሊሞችን ወይ ደግሞ ሙስሊም ገና ያልሆኑትን የሚሰሙን የሚከታተሉን አሉ፣ ሙስሊም ያልሆኑትም እስቲ ምንድን ነው የምትመክሪያቸው? ምንድን ነው የምትያቸው? ምን አርጉ ነው የምትይን? እኛ ሙስሊሞች ከሆንን ሙስሊሞችን ሲጀመር መጀመሪያ።
እኔ ሲጀመር ኢስላም መሆን የፈለግኩበት ዋናው ትክክለኛ ነገር ክብር፣ ራሳችንን ማስከበር ችለን ትክክለኛ የሆነ ቀጥተኛ መስመር ይዘን እንድንኖር የሚያደርግ ሃይማኖት ስለሆነ ነው። እና ይህን ነገር ተግብረ ነው አንድ ላይ እንሄድ እላለሁ።
ማሽ
በነገራችን ላይ በዋትሳፕ የላኩት voice record ነበር፣ ወደ 16 ደቂቃ አካባቢ ነው እና እሱን ሰማልኝ እና የሆነ ምክር ብትሰጠኝ ደስ ይለኛል። ያሳለፍኩትን ነገር ነው እዛ ላይ የገለጽኩት እና እኔም ምክር እፈልጋለሁ በዚህ ጉዳይ ላይ፣ ከቻልክ ብትረዳኝ ደስ ይለኛል።
እሺ እሺ እሺ፣ ችግር የለም። እኔ ከደርስ ስወጣ ኢንሻአላህ ሰምቼ ቅድም ልከፍተው ሞክሬ data ዬ ትንሽ ቶሎ አልጭነውም ብሎኝ ቆየብኝ። ከዛ በኋላ ወደ ሌላ ስራ ገባሁኝ። ነገር ግን ኢንሻአላህ ከዚህ ስወጣ አላህ ካለ ሰምቼው እንደገና ላንቺም መልእክት እልክልሻለሁ በውስጥ መስመር ማለት ነው ኢንሻአላህ። እሺ በርቺ። እንግዲህ አላህ ያበርታሽ። አላህ ስብሓነሁ ወተዓላ በዚህ ዲን ላይ የምትኖሪ በሱ ላይ የምትሞቺ ያድርግሽ።
አሜን።
እንግዲህ አንቺ እናቴ አሁን መጽሐፍሽ ወይ ደግሞ ኪታብሽ ንጹህ ነው፣ ነጭ ወረቀት ነው። ልክ ህይወትሽ አሁን ልክ ዛሬ እንደተወለደ ሰው ነሽ፣ ኃጢአት የለብሽም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም አልኢስላሙ የህድሙ ማ ቀብለሁ ብለዋል። አንድ ሰው ካሰለመ ከእስልምና በፊት የሰራውን ኃጢአቶች ሁሉ አላህ ይታረቀዋል፣ ምንም ኃጢአት እንደሌለበት ይሆናል። ነገር ግን አላህ ስብሓነሁ ወተዓላ ብሎ እስልምናው ላይ ከበረታና ጎበዝ ከሆነ ደጋግ ስራዎችን ካበዛ እንደውም እነዚያ ኃጢአቶች ወደ ደግ ስራዎች ሊቀየሩለት ይችላሉ። እናም በርቺ። አላህ አሁን አንቺ ንጹህ ሰው ነሽ። አንቺ ለኛም ዱዓ አድርጊልን። ሁላችንም ባለ ሐጃዎች ነን። ሁላችንም በዲኑ ላይ ይሁን በዱንያም ላይ ይሁን ብዙ ሐጃዎች አለን። ዱዓሽ እንዳይለየን፣ በዱዓሽ እንዳትረሺን፣ በደጉ ዱዓሽ እናት።
እሺ።
እንደገና ይሄንን ነጩን መጽሐፍሽን ደግሞ በኃጢአት እንዳይበላሽ፣ ሰው አዎ ማጥፋቱ አይቀርም፣ ግን ወዲያውኑ ተውባ ማድረግ ካጠፋነው ከምንሰራው ስህተት ከምንፈጽመው ኃጢአት ወዲያውኑ መመለስ። አላህ ስብሓነሁ ወተዓላ ኢነላህ ዩሒቡ ተዋቢነ ወዩሒቡ አልሙተጠሂሪን ብለዋል። አላህ ተውባ የሚያደርጉትን ይወዳቸዋል ብለዋል። ስለዚህ ማንኛውም ሰው ስህተት መስራቱ አይቀርም። ነቢያችን እንዳሉት ኩሉ ብን አደም ኸጣእ ወኸይሩል ኸጣኢነ ተዋቡን ብለዋል። ሁሉም የሰው ልጅ ስህተት ይፈጽማል፣ ኃጢአት ይሰራል። ነገር ግን በላጩ ተውባ የሚያደርገው ነው ብለዋል። ምናልባት ድንገት ስህተት እንኳን ቢፈጸም ኃጢአት ብንሰራ ወዲያውኑ ተውባ ማድረግ እንዳለብን እንዳትረሺ። በርቺ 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 ኢንሻአላህ። እና አሁን ደግሞ ሰላት አሰጋገዱን ተምረሽ ይሆን ከዚህ በፊት?
አይ አልተማርኩም፣ ግን ጓደኛ አብራኝ ስላለች እሷ ታስተምረኛለች።
አቤት።
ሙእሚን ጓደኛ አለችኝ አብራኝ የምትሰራ።
በጣም ጥሩ። እንግዲህ አሁን ውዱ አርገሽ ወይ ደግሞ ከተቻለም ገላሽን ታጥበሽ፣ ካልታጠብሽም ችግር የለውም። ውዱ አርገሽ ውዱ ሙሉ እንዴት እንደምታደርግ እሷ ታስተምርሻለች። ከዛ በኋላ ኢሻ ሰላትን ትሰግዳላችሁ ማለት ነው። ከእሷ ጋር ትሰግጃለሽ።
እሺ እሺ።
ትሰማናለች እሷ ወይስ አልነገርሻትም ገና?
ወጣ ብዬ ነው አሁን ማናገርግና ታውቃለች ሁሉንም ነገር።
እሺ ችግር የለውም። በቃ አንቺ ትነግሪያታለሽ። እኛ አደራ ልንላት ነበር፣ ስለ አንቺ ጉዳይ አደራ ልላት ፈልጌ ነበር። ነገር ግን ኢንሻአላህ አንቺም
ማለት ትችላለህ። ታገኛታለህ።
እሺ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። እንዴት ነሽ?
ደህና አልሐምዱሊላህ። እንዴት ናችሁ አንተ?
አልሐምዱሊላህ ደህና ነኝ። እንግዲህ አላህ ስብሓነሁ ወተዓላ ይሄው የስራ ባልደረባሽን ጓደኛሽን አላህ ሙስሊም አድርጎልሻል። እንኳን ደስ ያለሽ።
እንኳን ደስ አለን ኡስታዝ። ማሻአላህ።
ማሻአላህ እንግዲህ አልጠራጠርም፣ አንቺም የተወሰነ ሚና እንደተጫወትሽ አልጠራጠርም ኢንሻአላህ። እና ደግሞ አሁን የቀረው ሚናሽ በጣም ትልቅ ይሆናል። እቺን ልጅ ወደ እስልምና እንደመጣች ሁሉ የምታውቂውን ሁሉ እሷን ማስተማር፣ በተለይ ደግሞ ሰላትን ሁሌ እንድታስተምሪያት አደራ እንልሻለን።
ኢንሻአላህ ኡስታዝ።
በርቺ። እንግዲህ ስምሽ ማን ነበር?
ስሜ ሰሚራ ነው።
ማን ያልሽኝ? አልሰማውም። ስምሽን አልሰማውም።
ስሜ ሰሚራ ነው የሚባለው።
እሺ ሰሚራ በርቺ። እንግዲህ እቺን ልጅ አደራ አደራ እባክሽን፣ እስልምናን በጣም ትወዳለች፣ ወዳዋለችም ከልጅነቷ ጀምሮ ነው የምትለው። ስለዚህ አንቺ ደግሞ የበለጠ እንድትወድ የማድረግ የእስልምና አደራ አለብሽ። እኛ ይህንን የምንልሽ አንቺ ችላት ያለሽ ለማለት አይደለም። ነገር ግን ይሄ የሙስሊሞች ባህሪ ነው፣ አደራ እንባባላለን። ለዛ ነው አደራ የምንልሽ። ችላ እንደማትይ እርግጠኛ ነኝ። ነገር ግን ለማስታወስ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ይላል አላህ። አስታውስ፣ ያንተ ማስታወስ ሙእሚኖችን ይጠቅማቸዋል ይላል። ስለዚህ ኢንሻአላህ አንቺም ኢንሻአላህ ትበርትተሽ እንደገና ደግሞ ግሩፖች አሉን፣ የዳዕዋ group በዋትሳፕ እንግዲህ አውዲዮች የምንማርበት ስለ ጠሃራና ስለ ሰላት ላይ ነን አሁን ያለነው። እሱ ውስጥም ገብታ እንድትማር ኢንሻአላህ። አንቺም ካልገባሽ አብረሻት ገብተሽ የሚጠየቁ ጥያቄዎች አሉ እንደገባን ለማየትና ለማረጋገጥ በቃ እነዚህ ይጠቅሙናል። ባላችሁ ትንሽ ጊዜ ከምታገኙት ትርፍ ጊዜ ወሰድ እያረጋችሁ ትወያያላችሁ፣ ከእሷ ጋር ትማማራላችሁ። አላህ ብርታቱን ይስጥሽ። አላህ ጀዛሽን በጀነት ይመልስልሽ እህቴ።
አሚን ኡስታዝ፣ አንተም ጀዛኩላሁ ኸይር። ኢንሻአላህ ሁሉም ነገር አላህ እንዳለው ይሆናል።
እሺ በጣም ጥሩ ነው። ጀዛኪላሁ ኸይረን። አላህ ያበርታችሁ፣ አላህ ይወፍቅሽ ዱንያ ወልአኺራ ያ ረብ።
አሚን ኢንሻአላህ ሁላችንም።
አሚን። እሺ
በጣም ነው የምናመሰግነው። ጀዛክ
እሺ እኔም አመሰግናለሁ ሰሚራ አንቺንና እህትሽን።
በቃ እሺ እናወራለን።
እሺ በጣም ጥሩ።
ጨረሳችሁ ከእሷ ጋር?
አለች አጠገብሽ?
አዎ አለች።
እሺ በቃ ሰላም እንበላ ስጭን። እሺ ጀዛኪላህ ኸይር። Hello፣ ሰላም አለይኩም።
አቤት ኡስታዝ። ወአለይኩም ሰላም።
ማሻአላህ። ይኸው አሁን ቅድም ሰላም ሰላም ነበር የምንባባለው፣ አሁን ደግሞ አሰላሙ አለይኩም ነው የምንባባለው። ይሄ የሙእሚኖች አልሐምዱሊላህ ሰላምታ ነው። እሺ እንግዲህ በርቺና ስምሽ የድሮ ስምሽ ነው ይሄ ወይስ የአሁን ስምሽ ነው? ቅድም የነገርሽ ረሳሁት ሲጀምር።
በፊትም የነበረው ስሜ ነው ኤፍራታ የሚለው።
አዎ ይኸውልሽ በስም አኳያ መጥፎ ትርጉም እስከሌለው ድረስ ከፈለግሽ በድሮ ስምሽ መቆየት ትችያለሽ። ከፈለግሽ ደግሞ አዲስ ስም ማውጣት ትችያለሽ። ምርጫው ያንቺ ነው። ዋናው ከስም ላይ የሚታየው ዋናው ጥሩ ትርጉም ያለው መጥፎ ትርጉም የሌለው መሆኑ ነው። በቃ አለቀ። እና እንደፈለግሽ አንቺ ኤፍራታ ሁንሽ ደግሞ ሌላ ስም ከመረጥሽም ያንቺ ምርጫ ነው ኢንሻአላህ።
እሺ
እሺ እንግዲህ በጣም እናመሰግናለን። እንዳትረሺ በዋትሳፕ ትምህርት መከታተሉን ኢንሻአላህ።
እሺ፣ አልረሳም። እኔም በጣም አመሰግናለሁ።
እሺ ጀዛኪላሁ ኸይረን። አላህ Subhanahu Wa Ta'ala ይጠብቅሽ በሄድሽበት ሁሉ። ጀዛኪላሁ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወሰላም አለይኩም።
ወአለይኩም ሰላም በይ። ወአለይኩም ሰላም ወራህመቱላሂ በይ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሙምታዝ። ይኸውልሽ ዲናችን እንደዚህ ነው። ትምህርት የሚጀመረው እንደዚህ ነው። እንግዲህ የእስልምና የእውቀት ዲን ነው። ሁሉን ነገር በእውቀት ነው የምንሰራው። ውስጥ ውስጡን ለቄስ ምናምን የሚባል ነገር የለም። አልሐምዱሊላህ ኢንሻአላህ በርትተሽ ኢንሻአላህ ጠንካራ ሙስሊም ያርግሽ አላህ Subhanahu Wa Ta'ala ከክፉ ይጠብቅሽ፣ ኸይሩን ሁሉ ያንቺ ያርገው። እሺ እንግዲህ ማዕሰላማ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደገና
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሽክረን ሽክረን። ማዕሰላማ።
እሺ እንግዲህ ውድ ወንድሞቼና እህቶቼ የምትከታተሉን በፌስቡክ እና እንደገና በዩቲዩብ እንዲሁም ወንድሞቼ አጠገብ ያላችሁ፣ እቺ እህታችን አልሐምዱሊላህ አላህ ብሎ ወላሂ 3 ቀን ይሆናል አላቅም፣ እርግጠኛ አይደለሁም ስንት ቀን ትከታተላለች እስልምናዋን ለመያዝ ማለት ነው። እኔ ካለኝ ጊዜ አኳያ ጊዜ ሳገኝ እኔ ስገባ እሷ የለችም፣ እኔ ስወጣ እሷ ትመጣለች፣ ወይ ደግሞ የሰላት ጊዜ ይሆናል። እንደዚህ እየተሸዋወድን የቆየ ነው። ግን አላህ የፈለገው ጊዜ ይሄ ነው ማለት ነው። አላህ የመረጠው ጊዜ ይሄ ነው። እናም አልሐምዱሊላህ አላህ ስብሓነሁ ወተዓላ ሰባቱን ይስጣት በዲኑ ላይ። ወላሂ ዱዓ ልታረጉላት ግዴታ አለባችሁ የምትሰሙኝ ወንድሞቼና እህቶቼ ሁላችሁ። ለዚች ልጅ እስልምናን ከልጅነቴ ጀምሮ ነው የወደድኩት፣ ግን እድሉን አላገኘውም የመስለም ብላለች። አላህ ስብሓነሁ ወተዓላ ፈልጎ ደግሞ ይሄው ዛሬ አስልማለች። አልሐምዱሊላህ እህታችን ሆናለች እና የአቂዳ የዲን እህታችን ነች። እናም አላህ ስብሓነሁ ወተዓላ ጽናቱን እንዲሰጣት፣ ከክፉ እንዲጠብቃት፣ እውቀቱን እንዲሰጣት፣ አላህ ስብሓነሁ ወተዓላ ደጉን ኸይሩን ሁሉ እንዲገጥማት ህይወቷን የወደፊት ህይወቷን።